መንፈስ ቅዱስ አሐዱ አምላክ። አመ 9 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስ ቆጶስ ዘኀምስቱ አህጉር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ቅዱስ ዲዮቅልጥያኖስም በካደና ጣዖትን ባስመለከ ጊዜ ምዕመናንን ያሰቃዩአቸው ዘንድ መኳንንት ወደ ሀገሮች ሁሉ ላከ። ለጣዖታት እንዲሰግዱ ያስገድዷቸው ነበር። ስሙንም ፍላጦስ የሚባል አንድ መኮንንም ወደ አፍራቅያ ሀገር መጣ። በዚያም ቅዱስ ለክርስቲያን ወገን መምህር እንደሆነ ነገር ሰሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱሱም እንዲህ ብሎ መለሰለት፣ ሰማይና ምድር ለፈጠረ አምላክን ትተን ጣዖትን ማምለክ አይገባም። መኮንኑም በእውኑ አርጤምስና አጵሎንን አርዴምስንም ሌሎችንም አማልክት ያላችኋቸው ሌላ ነውን? አንተ የምትናገረው አማልክት ከአንተ እነዚህ አማልክት አይደሉም አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከክርስቶስ በቀር አምላክ የለም፣ እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለው። መኮንኑም ኃይለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩር እንዲያሰቃዩት አዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህም በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትን የሰማዕትነት አክሊል ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም ለቴዎድሮስ ዘተሰፍዎ ለአእባለ 40 መዋዕል በዝንቱ ኩሉ ድኅረ ተጋደለ ወሶበ ሐመ በመዋዕት በበለተ ሰይፍ ተቀትለ በመንግሥተ ሰማይ አድምዐ ወነሥአ አክሊለ። ወበዛቲ ዕለት በዝች ቀን ደግሞ ከቆጵሮስ ሀገር ቅዱስ ታዎድሮስ በሰማዕትነት አረፈ። በሰማዕትነት አረፈ። ከእርሱም ጋር ሶስቶችና ሲያሰቃዩት የነበሩ ሁለት መኳንንቱ ሉክያስና አግናሪዎስ አረፉ። እኒህም እንዲህ ነው። ይህንን ቅዱስ ወደዚህ መኮንኖች በከሰቱት ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እርሱ አቀረቡት። ስለ ሃይማኖትም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ታመነ። በበትሮችም እየደበደቡ እየገረፉ ቀተሉት። እርሱም እየደሃ ሂዶ ጣዖቱን ረገመው፣ ከመንበሩም ላይ ገልብጦ ጣለው። እሊህም ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ስጋውንም በማቅ ጨርቅ ጨውና ቆምጣጤ አርከፍክፈው ፋቁት። እርሱም ጣዖታቱን ይረግም ነበር። ሁለተኛም ምላሱን ቆረጡት። ያን ጊዜም በዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህም በኋላ ቅዱስን ባሰሩት ጊዜ ከሴትየዋ እጅ ምላሱን ተቀብሎ በሆዱ ላይ አኖራት። ወዲያውኑም ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ እርግብም መጥታ በቅዱሱ ላይ ዞረች። ሁለተኛም ሶሪት ወፍ መጥታ በላዩ ተቀመጠች። እሊህም ሁለቱ መኳንንትም አይተው አደነቁ። ሉክዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜም መኮንኑ አግናዮስም ተቆጥቶ ከቅዱስ ታዎድሮስ ጋር ይከተሉት የነበሩ ሶስት ሴቶችን ገደላቸው። ከዚህም በኋላ ቅዱስ ታዎድሮስ ነፍሱን በሰጠ ጊዜ ርግቧና ሶሪት ወፍ በበረው ሄደው ድግናዮስንም አደነቁ። ሉክዮስንም የክርስቲያን ሃይማኖት የቀናች እንደሆነች አስረድተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከዚህም በኋላ ሁለቱም መኳንንቱ ከቆጵሮስ ሀገር በመርከብ እስከ ቆጵሮስ ሄዱ። በዚያም ክርስቲያኖች ሲያሰቃዩአቸው ሌላውንም መኮንን አገኙ። ሉክዮስም ከድግናዮስ ተሰውሮ በመኮንኑ ፊት ቆመ። የጣዖታትን መንበርም ገለበጠ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልም ተቀበለ።
ደግናዮስም ስጋውን ወስዶ ገንዞ ቀበረው። ከዚህም በኋላ ደግናዮስ በመኮንን ፊት ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። ይህንንም በሰይፍ ራሱን ቆረጡት። የሰማዕትነት አክሊልም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለታዎድሮስ ጽሑር ዘበጥዎ በበትር ወዘተፍቁ ቍስሎ በአዕጽርቅ ጸጉር ወሰላም ለክልኤ መኳንንተ ጥበብ ወምክር ምስለ ሠላስ አንስት ዘሎቱ ማኅበር። በዝች ቀንም መስተጋድል አባ ሕልያን አረፈ። የዚህ ቅዱስም የአባቱ ስም ዲስጣ የእናቱም ስም ካልሞና ነው። የአገሩ ስም አይነ ፀሐይ ይባላል። እርሱም ቀድሞ በወጣትነት ጊዜ የወረቀትና የብር አንጥረኛ ነበር። በስራውም የተመሰገነ ነው። በአንዲት ቀንም ከአረብ አገሮች አንዲት ሴት መጥታ ለጆሮቿ ጉትቻ እንዲሰራላት ለመነችው። ከሰራላትም በኋላ የሰራውን ዋጋ ከእርሷ ፈለገ። በእርሷም ራሱን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆ አለው፣ ሌላ ገንዘብ ግን የለኝም አለችው። ይህንንም በሰማ ጊዜ አንቺ የጨለማው አበጋዝ ልጅ ከኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚህም በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበተ። ለ3 ቀንም የሚያበቃው ስንቅ ይዞ ወደ ገዳም ሄደ። እግዚአብሔር የሚሞላውን ንጽሕናና ስለ አየ መራው። የራቀውን ቦታም ወደ እርሱ አቀረበለት። ወደ ኤርትራ ባህርም ዳርቻ በአንዲት ቀን ደረሰ። ቆሞም ሳለ ነጭ ልብስ የለበሱና እንደ ፀሐይ የሚያበሩ መስቀልን የተመረኮዙ ሦስት ሰዎችን ተገለጹለት። አነቁትና ከእሳቸው ጋር ወሰዱ። ወደ አትክልት ቦታም በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። በዛም በአንድነት ጸለዩና ሰገዱ። ከሰገዱበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘው አልነበረ። በመለየትም አዘነ፣ አለቀሰም። ከዚህም በኋላ ከአትክልት ቦታ ቅጠል እየበላ ውሃም ከእርሷ እየጠጣ ኑሮውን በብሕትውና አደረገ። ወደ ቦታዎችም ወደ ዋሻዎችም ለመሄድ የፈለገ እንደሆነም በበትረ መስቀሉ ታበራለት ነበር። የመረረውንም መንገድ የረዘመውንም መንገድ ትጠቀልለት ነበር። ልብሱም ከዚያ ዛፎች ቅጠል ነበር። የተረገመ ሰይጣንም ተጋድሎውን ባየ ሰው መስሎ ወደ ክፉ ሰዎች ሄደ። እንዲህም ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ። የሚጠብቀውን ከያዛችሁ ታገኙታላችሁ። ወደዚያም ወንዝ ማዶም መርቶ አደረሳቸው። በደረሱም ጊዜ መሻገሪያ መንገድ አጡ። እጅግም ተጠምተው ነበርና ውኃውን እያዩ ወደ ውኃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያኖስ ውኃ ሲጠማቸው አንተ ለባልንጀሮች እንዴት አትራራም? እንዴትስ ውኃ አታጠጣቸውም? አለው። በዚያም የሚያዙት መስሎት ነበርና ለቅዱስ ሕልያኖስም በአውሬ አንደበት እግዚአብሔር የዘለፈው መስሎት ውኃ ቀዳላቸው። ያጠጣቸውም ዘንድ ተሻገረ። እነርሱም ድሃነቱን አይተው ራሩለት፣ ልብስም ሊሰጡት ወደዱ። እርሱ ግን አልተቀበላቸውም፣ ወደ በዓቱም ተመለሰ። ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስቱትም ወደ እርሱ ሄዱ። በመስቀልም ምልክትም በማማተበ ጊዜ አፍረው ተበተኑ። የዕረፍቱም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ ሦስቱ ሰዎች መጥተው ገድሉን ጻፉ። ባረፈ ጊዜም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛም በዚህ ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለብእሲ ምእመን እንተ ይሰመይ ሕልያን ከመ ግዕዘ ምስለ ሠለስቱ ዕደው ኅቡረ ጻዕዳ ልቡሳን ያበርህ ሎቱ በውስተ ጽልመት መካን እምበትረ እዴሁ ወፂኦ መስቀል ዘብርሃን። በዚች ቀን የመብራጣና የቀፈሃላ ኤጲስቆጶስ የንድሮኦስ መታሰቢያቸው ነው። የግብፃዊ የቅዱስ ሰርጊስ ቤተ ክርስቲያንም ቅዳሴ ቤት ነው። ዳግመኛም ከአባ ኤሲ ጋር በሰማዕትነት የሞቱ የ500,500 የ400 ጭፍሮች መታሰቢያ ነው። በረከታቸው ትድረሰን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል ወዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ ዘደርስ ወለዘአንበበ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ቅዱሳን በረከት ይክፈለን። በሰላም እንዳሳደረ በሰላም ቸርነቱን በጎነቱን አያርቅብን። እንጸልይ። አቡነ ዘበሰማያት፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። እግዚአብሔር አምላክ ይጠብቀን።